ትንቢተ ኤርምያስ ምዕራፍ 13። እግዚአብሔር እንዲህ ይለኛል፣ ሂድ፣ ከተልባ እግር የተሠራችን መታጠቂያ ላንተ ግዛ፣ ወገብህንም ታጠቅባት፣ በውኃውም ውስጥ አትንከራት። እንደ እግዚአብሔርም ቃል መታጠቂያን ገዛሁ፣ ወገቤንም ታጠቅሁባት። ሁለተኛም ጊዜ የገዛሃትን በወገብህ ያለችውን መታጠቂያ ወስደህ ተነስ፣ ወደ ኤፍራጥስም ሂድ፣ በዚያም በተሰነጠቀ ዓለት ውስጥ ሸሽጋት የሚል የእግዚአብሔር ቃል መጣልኝ። እግዚአብሔርም እንዳዘዘኝ ሄድሁ፣ በኤፍራጥስም አጠገብ ሸሸግኳት። ከብዙ ቀንም በኋላ እግዚአብሔር ተነስተህ ወደ ኤፍራጥስ ሂድ፣ በዚያም ትሸሽጋት ዘንድ ያዘዝሁህን መታጠቂያ ከዚያ ውስጥ ውሰድ አለኝ። እኔም ወደ ኤፍራጥስ ሄድሁ፣ ቆፈርሁም፣ ከሸሸግኩበትም ስፍራ መታጠቂያይቱን ወሰድሁ። እነሆም መታጠቂያይቱ ተበላሽታ ነበር፣ ለምንም አልረባችም። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። እግዚአብሔር እንዲህ ይላል፣ እንዲሁ የይሁዳን ትዕቢት ታላቁንም የኢየሩሳሌምን ትዕቢት አበላሻለሁ። ቃሌን ይሰሙ ዘንድ እምቢ የሚሉ በልባቸውም እልከኝነት የሚሄዱ ያመልኳቸውና ይሰግዱላቸው ዘንድ ሌሎችን አማልክት የሚከተሉ እነዚህ ክፉ ሕዝብ አንዳች እንደማትረባ እንደዚች መታጠቂያ ይሆናሉ። መታጠቂያ በሰው ወገብ ላይ እንደምትጣበቅ እንዲሁ ሕዝብና ስም ምስጋናና ክብር ይሆኑልኝ ዘንድ የእስራኤልን ቤት ሁሉ የይሁዳንም ቤት ሁሉ ከእኔ ጋር አጣብቄአለሁ ይላል እግዚአብሔር። ነገር ግን አልሰሙም። ስለዚህ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ማድጋ ሁሉ የወይን ጠጅ ይሞላል ብለህ ትነግራቸዋለህ። እነርሱም ማድጋ ሁሉ የወይን ጠጅ እንዲሞላ በውኑ እኛ አናውቅምን? ይሉሃል። አንተም እንዲህ ትላቸዋለህ፣ እግዚአብሔር እንዲህ ይላል፣ እነሆ በዚህች ምድር የሚኖሩትን ሁሉ በዳዊት ዙፋን የሚቀመጡትን ነገሥታት፣ ካህናቱንም ነቢያቱንም በኢየሩሳሌምም የተቀመጡትን ሁሉ በስካር እሞላቸዋለሁ። ሰውንም በሰው ላይ አባቶችንና ልጆችን በአንድ ላይ እቀጠቅጣቸዋለሁ ይላል እግዚአብሔር። አጠፋቸዋለሁ እንጂ አልራራም፣ አላዝንም፣ አልምርም። ስሙ፣ አድምጡ፣ እግዚአብሔር ተናግሯልና አትታበዩ። ሳትጨልም እግራችሁም በጨለመችው ተራራ ላይ ሳትሰናከል በተስፋ የምትጠባበቁትን ብርሃን ለሞት ጥላና ለድቅድቅ ጨለማ ሳይለውጠው ለአምላካችሁ ለእግዚአብሔር ክብርን ስጡ። ይህን ባትሰሙ ነፍሴ ስለ ትዕቢታችሁ በስውር ታለቅሳለች። የእግዚአብሔርን መንጋ ተማርኳልና ዓይኔ ታነባለች፣ እምባንም ታፈሳለች። ለንጉሡና ለንጉሥ እናት ለእቴጌይቱ የክብራችሁ አክሊል ከራሳችሁ ወርዷልና ተዋርዳችሁ ተቀመጡ በል። የደቡብ ከተሞች ተዘግተዋል፣ የሚከፍታቸውም የለም። ይሁዳ ሁሉ ተማርኳል፣ ፈጽሞ ተማርኳል። ዓይናችሁን አንስታችሁ እነዚህን ከሰሜን የሚመጡትን ተመልከቱ። ለአንቺ የተሰጠ መንጋ የተዋበ መንጋሽ ወዴት አለ? ወዳጆችሽ እንዲሆኑ ያስተማርሻቸውን በራስሽ ላይ አለቆች ባደረጋቸው ጊዜ ምን ትያለሽ? እንደ ወላድ ሴት ምጥ አይዝሽምን? በልብሽም እንዲህ ያለ ነገር ስለምን ደረሰብኝ ብትይ፣ ከኀጢአትሽ ብዛት የተነሣ የልብስሽ ዘርፍ ተገልጧል፣ ተረከዝሽም ተገፏል። በውኑ ኢትዮጵያዊ መልኩን ወይስ ነብር ዝንጉርጉርነቱን ይለውጥ ዘንድ ይችላልን? በዚያን ጊዜ ክፋትን የለመዳችሁ እናንተ ደግሞ በጎ ለማድረግ ትችላላችሁ። ስለዚህ እንደሚያልፍ ብቅ በምድረ በዳ ነፋስ እበትናችኋለሁ። ረስተሽኛልና በሐሰትም ታምነሻልና ዕጣሽ የለካሁልሽም ዕድል ፈንታ ይህ ነው ይላል እግዚአብሔር። ስለዚህም የልብስሽን ዘርፍ በፊትሽ እገልጣለሁ፣ እፍረትሽም ይታያል። አስጸያፊ ሥራሽን፣ ምንዝርናሽን፣ ማሽካካትሽን፣ የግልሙትናሽንም መዳራት በኮረብቶች ላይ በሜዳም አይቻለሁ። ኢየሩሳሌም ሆይ ወዮልሽ፣ ለመንጻት እምቢ ብለሻል። ይህስ እስከ መቼ ነው? ትንቢተ ኤርምያስ ምዕራፍ 14። ወደ ኤርምያስ ስለ ድርቅ የመጣው የእግዚአብሔር ቃል ይህ ነው። ይሁዳ አለቀሰች፣ ደጆቿም ባዶ ሆኑ፣ በምድርም ላይ ጨለሙ። የኢየሩሳሌም ጩኸት ከፍ ከፍ ብሏል። ታላላቆችም ብላቴኖቻቸውን ወደ ውሃ ሰደዱ፣ ወደ ጉድጓድ መጡ፣ ውሃም አላገኙም። ዕቃቸውንም ባዶውን ይዘው ተመለሱ። አፈሩም፣ ተዋረዱም፣ ራሳቸውንም ተከናነቡ። በምድር ላይ አልዘነበምና መሬቱ ስንጥቅጥቅ ስለሆነ አራሾች አፈሩ፣ ራሳቸውንም ተከናነቡ። ዋላ ደግሞ በምድረ በዳ ወለደች፣ ሳርም የለምና ግልገሏን ተወች። የሜዳ አህዮችም በወና ኮረብታ ላይ ቆመዋል። እንደ ቀበሮም ወደ ነፋስ አለከለኩ፣ ልምላሜም የለምና ዓይኖቻቸው ጠወለጉ።
አቤቱ ኃጢአታችን ብዙ ነውና በአንተም ላይ ኃጢአት ሠርተናልና ኃጢአታችን ይመሰክርብናል። ነገር ግን ስለ ስምህ ብለህ አድርግ። አንተ የእስራኤል ተስፋ ሆይ፣ በመከራም ጊዜ የምታድነው በምድር እንደ እንግዳ ወደ ማደሪያ ዞር እንደሚል መንገደኛ ስለምን ትሆናለህ? እንዳንቀላፋ ሰው ያድንም ዘንድ እንደማይችል ኃያል ስለምን ትሆናለህ? አንተ ግን አቤቱ በመካከላችን ነህ፣ እኛም በስምህ ተጠርተናል፣ አትተወን። እግዚአብሔር ለዚህ ሕዝብ እንዲህ ይላል፣ መቅበዝበዝን ወደዋል፣ እግራቸውንም አልከለከሉም። ስለዚህ እግዚአብሔር በእነርሱ ደስ አይለውም፣ በደላቸውንም አሁን ያስባል፣ ኃጢአታቸውንም ይቀጣል። እግዚአብሔርም ለዚህ ሕዝብ ስለ መልካም አትጸልይላቸው፣ በጾሙ ጊዜ ጸሎታቸውን አልሰማም፣ የሚቃጠለውን መሥዋዕትና የእህሉን ቁርባን ባቀረቡ ጊዜ አልቀበላቸውም፣ በሰይፍና በራብ በቸነፈርም አጠፋቸዋለሁ አለኝ። እኔም ጌታ እግዚአብሔር ሆይ ወዮ! እነሆ ነቢያት በእውነት ሰላምን በዚህ ስፍራ እሰጣችኋለሁ እንጂ ሰይፍን አታዩም፣ ራብም አያገኛችሁም ይሏቸዋል አልሁ። እግዚአብሔርም እንዲህ አለኝ፣ ነቢያቱ ውሸት በስሜ ትንቢት ይናገራሉ። አልላክኋቸውም፣ አላዘዝኋቸውም፣ አልተናገርኋቸውም። የውሸቱን ራእይ ሟርትንም ከንቱንም ነገር የልባቸውንም ሽንገላ ይሰብኩላችኋል። ስለዚህ እግዚአብሔር በስሜ ትንቢት ስለሚናገሩ ነቢያት በዚህች አገር ሰይፍና ራብ አይሆንም ስለሚሉ ስላላክኋቸው ነቢያት እንዲህ ይላል፣ እነዚያ በሰይፍና በራብ ይጠፋሉ። ትንቢት የሚናገሩላቸውም ሰዎች ከራብና ከሰይፍ የተነሣ በኢየሩሳሌም አደባባይ ይበተናሉ። ክፋታቸውንም አፈስባቸዋለሁና እነርሱንና ሚስቶቻቸውን ወንዶችና ሴቶች ልጆቻቸውንም የሚቀብራቸው አይገኝም። እንደዚህም ብለህ ትነግራቸዋለህ፣ የወገኔ ልጅ ድንግሊቱ በታላቅ ስብራትና እጅግ ክፉ በሆነ ቁስል ተሰብራለችና ዓይኖቼ ሌሊትና ቀን ሳያቋርጡ እምባ ያፍስሱ። ወደ ሜዳ ብወጣ እነሆ በሰይፍ የሞቱ አሉ። ወደ ከተማም ብገባ እነሆ በራብ የከሱ አሉ። ነቢዩና ካህኑም ወደማያውቋት አገር ሄደዋልና። በውኑ ይሁዳን ፈጽመህ ጥለኸዋልን? ነፍስህስ ጽዮንን ጠልታታለችን? ስለምን መታህን? ፈውስስ ስለምን የለንም? ሰላምን በተስፋ ተጠባበቅን፣ መልካምም አልተገኘም። ፈውስን በተስፋ ተጠባበቅን፣ እነሆም ድንጋጤ ሆነ። አቤቱ በአንተ ላይ ኃጢአትን ሠርተናልና ክፋታችንንና የአባቶቻችንን በደል እናውቃለን። ስለ ስምህ ብለህ አትናቀን፣ የክብርህንም ዙፋን አታስነውር። ከእኛም ጋር ያደረግከውን ቃል ኪዳንህን አስብ እንጂ አታፍርስ። በውኑ በአሕዛብ ጣዖታት መካከል ያዘንብ ዘንድ የሚችል ይገኛልን? ወይስ ሰማይ ዝናብ ማፍሰስ ይችላልን? አቤቱ አምላካችን ሆይ አንተ አይደለህምን? አንተ ይህን ነገር ሁሉ አድርገሃልና ስለዚህ አንተን በተስፋ እንጠባበቃለን። ትንቢተ ኤርምያስ ምዕራፍ 15። እግዚአብሔርም እንደዚህ አለኝ፣ ሙሴና ሳሙኤል በፊቴ ቢቆሙ ልቤ ወደዚህ ሕዝብ አይዘነብልም። ከፊቴ ጣላቸው፣ ይውጡ። እነርሱም ወዴት እንውጣ ቢሉህ አንተ እግዚአብሔር እንዲህ ይላል፣ ለሞት የሆነ ወደ ሞት፣ ለሰይፍም የሆነ ወደ ሰይፍ፣ ለራብም የሆነ ወደ ራብ፣ ለምርኮም የሆነ ወደ ምርኮ ትላቸዋለህ። ሰይፍን ለመግደል ውሾችንም ለመጎተት የሰማያትንም ወፎች የምድርንም አራዊት ለመብላትና ለማጥፋት አራቱን ዓይነት ጥፋት አዝባችኋለሁ ይላል እግዚአብሔር። የይሁዳም ንጉሥ የሕዝቅያስ ልጅ ምናሴ በኢየሩሳሌም ስላደረገው ሁሉ በምድር መንግሥታት ሁሉ መካከል ለመከራ አሳልፌ እሰጣችኋለሁ። ኢየሩሳሌም ሆይ የሚራራልሽ ማን ነው? የሚያዝንልሽስ ማን ነው? ወይስ ስለ ደህንነትሽ ይጠይቅ ዘንድ ፈቀቅ የሚል ማን ነው? አንቺ እኔን ጥለሻል ይላል እግዚአብሔር፣ ወደ ኋላሽም ተመልሰሻል። ስለዚህ እጄን በአንቺ ላይ ዘርግቼ አጥፍቼሻለሁ፣ ከይቅርታ ደክሜአለሁ። በአገርም ደጆች ውስጥ በመንሽ አበጥሬያቸዋለሁ፣ የወላድ መካን አድርጌያቸዋለሁ። ሕዝቤንም አጥፍቻለሁ፣ ከመንገዳቸውም አልተመለሱም። መበለቶቻቸውም ከባሕር አሸዋ ይልቅ በዝተውብኛል። በብላቴኖች እናት ላይ በቀትር ጊዜ አጥፊውን አምጥቻለሁ። ጣርንና ድንጋጤን በድንገት አምጥቼባታለሁ። ሰባት የወለደች ደክማለች፣ ነፍሷንም አውጥታለች። ቀን ገና ሳለ ፀሐያው ገብታባታለች፣ አፍራለች፣ ተዋርዳማለች። የተረፉትንም በጠላቶቻቸው ፊት ለሰይፍ አሳልፌ እሰጣለሁ። እናቴ ሆይ ወዮልኝ! ለምድር ሁሉ የክርክርና የጥል ሰው የሆንኩትን ወለድሽኝ። ለማንም አላበደርሁም፣ ማንም ለእኔ አላበደረም። ነገር ግን ሁሉ ይረግመኛል። እግዚአብሔር እንዲህ አለ፣ በእውነት ለደህንነትህ አጸናሃለሁ። በእውነት በመከራና በጭንቅ ጊዜ ጠላትህ እንዲለምንህ አደርገዋለሁ።
በውኑ ብረትን የሰሜንን ብረት ናስንም የሚሰብር አለን? በዳርቻ ሁሉ ስላለ ኃጢአትህ ሁሉ ባለጠግነትህንና መዝገብህን ለመበዝበዝ በከንቱ እሰጣለሁ። የምታቃጥላችሁ እሳት ከቁጣዬ ትነዳለችና ከጠላቶች ጋር ወደማታውቀው ምድር አሳልፍሃለሁ። አቤቱ አንተ ታውቃለህ፣ አስበኝ ጎብኘኝም፣ የሚያሳድዱኝንም ተበቀላቸው እንጂ አትታገሳቸው። ስለ አንተ ስድብን እንደ ታገስሁ እወቅ። ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ። በዋዘኞችና በደስተኞች ጉባኤ አልተቀመጥሁም። ቁጣን ሞልተህብኛልና በእጅህ ፊት ለብቻዬ ተቀመጥሁ። ስለምን ሕመም ያዘወተረኝ? ቁስሌስ ስለምን የማይፈወስ ሆነ? ስለምንስ አልሽርም አለ? በውኑ እንደ ሐሰተኛ ምንጭ እንዳልታመነች ውሃ ትሆነኛለህን? ስለዚህ እግዚአብሔር እንዲህ ይላል፣ ብትመለስ እመልስሃለሁ፣ በፊቴም ትቆማለህ። የከበረውንም ከተዋረደው ብትለይ እንደ አፌ ትሆናለህ። እነርሱ ወደ አንተ ይመለሳሉ፣ አንተ ግን ወደ እነርሱ አትመለስም። ለዚህም ሕዝብ የተመሸገ የናስ ቅጥር አደርግሃለሁ፣ ይዋጉሃል። እኔ ግን ለማዳን ካንተ ጋር ነኝና አያሸንፉህም። ከክፉ ሰዎችም እጅ እታደግሃለሁ፣ ከጨካኞችም ጡጫ እቤዥሃለሁ።